የጽህፈት ቤቱ ኃላፊ ወይዘሮ መዓዛ ካመቶ ሴቶች በሀገሪቱ ሁለንተናዊ እንቅስቃሴ ሚናቸው ከፍተኛ ቢሆንም ከዚህ ቀደም በነበረው ስርዓት ከቤተሰብ ጥገኝነት ሳይላቀቁ እንዲኖሩ በመደረጉ በሁሉም መስክ እኩል ሳይጠቀሙ ለዘመናት መቆየታቸውን ገልጸዋል። ይሁን እንጂ ከለውጡ ስርዓት ጀምሮ ሴቶችን በሁሉም መስኮች እኩል ተጠቃሚ ለማድረግ በተደረገው ርብርብ አበረታች ለውጦች እየታዩ መምጣታቸውንም ወይዘሮ መዓዛ በመክፈቻ ንግግራቸው አመላክተዋል። በአገር አቀፍ ደረጃ የተካሄደው ስድስተኛው ዙር ምርጫ ስኬታማ እንዲሆን እና ኮቪድና ጦርነት ፈተና በሆነበት ወቅት በጸሎትና ስንቅ በማዘጋጀት ሴቶች ባበረከቱት ከፍተኛ አስተዋጽኦ ለውጥ መምጣቱን ተናግረዋል። በተጨማሪም መሪው የብልጽግና ፓርቲ ባካሄደው አንደኛ ጉባኤ ለውጡን ለማስቀጠል ፈተና የሆነውን ኑሮ ውድነት ለመቅረፍ የተቀመጠውን ምግቤን ከጓሮዬ መርሃ ግብር ተግባራዊ ከማድረግ አንጻር ሊጉ ሴቶችን በማቀናጀት እየሰራ እንደሆነም ገልጠዋል። በክልሉ የሴቶች ሊግ አደረጃጀትን በአግባቡ በመጠቀም የአረንጓዴ አሻራ ስራ ስኬታማ ለማድረግ 10 ሚሊዮን ችግኞችን ለመትከል መታቀዱን የተናገሩት ኃላፊዋ ከሚተከሉ ችግኞችም 50% የሚሆነው ዘላቂ ኢኮኖሚን ለማረጋገጥ የሚያስችል ሲሆን ቀሪው የአረንጓዴ አሻራ ማጎልበቻ ይሆናልም ብለዋል። የክልሉ ሴቶች ሊግ ከተቋቋመበት ወቅት ጀምሮ በሰሜኑ የሀገራችን ክፍል በጦርነቱ ለተጎዱ ዜጎች የሚሆን ድጋፍ በማሰባሰብ ከ1.7 ሚሊዮን ብር በላይ ጥሬ ገንዘብና ከ800 ሺህ ብር በላይ በሆነ ወጪ የተገዙ የተለያዩ ቁሳቁሶችን እስከ ቦታው ድረስ በመሄድ ድጋፍ ማድረስ መቻሉንም ጠቁመዋል። በቀጣይም ሊጉ በክልሉ በስምንት ዋና ዋና ግቦች ላይ በማተኮር በክረምት በጎ ፈቃድ አገልግሎት አባላቱን በማቀናጀት ለመስራት እቅድ መያዙን የተናገሩት ኃላፊዋ በመርሃ ግብሩ ከአካባቢ ጽዳት ጀምሮ የአረጋውያንንና የአቅመ ደካሞችን ቤት የማደስ ስራ ይሰራል ብለዋል። ከዚህም በተጨማሪ ሊጉ በትምህርት ጥራት፣ የከተማ ግብርናና ሌሎች መሰል ስራዎች ላይ እንደሚሳተፍ ገልጸው ይህንንም ስኬታማ ለማድረግ አባላቱ የሚጠበቅባቸውን እንዲወጡም ጥሪ አስተላልፈዋል። የመድረኩ ተሳታፊ የሊጉ አባላትም በተሰማሩበት ዘርፍ ግንባር ቀደም በመሆን ለሀገር እድገትና ብልጽግና የበኩላቸውን ለመወጣት ዝግጁ መሆናቸውን ተናግረዋል። በመድረኩ የክልሉ ከፍተኛ የሴት አመራሮች፣ የሊጉ አባላትና ሌሎች የሚመለከታቸው አካላት ተሳትፈዋል።